አሁን በቀጥታ ወደ የመን እንሻገርና አሳዛኝ ወደሆነው ጉዳይ እናምራ። የመን በሚገኘው ባህር ውስጥ ሆን ተብሎ እንዲሰምጡ የተደረጉት ኢትዮጵያውያንና ሶማሊያውያን ጉዳይ ዓለምን አሳዝኗል። የውጭ ጉዳይ ሚኒስቴር ጉዳዩን እያጣራሁ ነው ብሏል ብለናል።
አዎ፣ ጉዳዩን እያጣራሁ ነው ብሏል። አዎ፣ እንግዲህ ከሶማሊያና ከኢትዮጵያ ተነስተው በዚህ በጅቡቲ መስመር አድርገው ወደ የመን ከዛም በኋላ ደግሞ መዳረሻቸውን በተለይ እንደነ ሳውዲ አረቢያ የመሳሰሉ በነዳጅ ሀብት የበለጸጉ ሀገራት ጋር ለማድረስ የሚደረገው ጉዞ ነው እንግዲህ በጣም በርካታ ሕይወቶችን እያጠፋ የሚገኘው። ባለፉት በርካታ ጊዜያትም የተለያዩ ተቋማት ብዙ ነገር ብለዋል። እንደውም የአሜሪካው ኒውዮርከር የተሰኘው በጣም ዝነኛ የሆነ መጽሔት እጅግ በጣም በዓለማችን ካሉ አደገኛ የስደት መንገዶች መሀል አንዱ አድርጎት እንደነበር ይታወቃል። በስደቱ መንገድም የተጓዘው ጋዜጠኛ በጣም በርካታ አሰቃቂ ነገሮችን እንደተመለከተ ጽፎ እኛም በሁሉ አዲስ ሽፋን አድርገን ሽፋን ሰጥተነው እንደነበር ይታወቃል። እና አሁን ደግሞ የዓለም አቀፉ የስደተኞች ድርጅት IOM በተለይ የመን ያለው ማለት ነው እያወጣቸው ያሉ መረጃዎች በጣም በርካቶችን እያሳዘኑ ይገኛሉ። በትንሹ ከ50 የማያንሱ የሶማሊያ እንዲሁም ደግሞ የኢትዮጵያ ስደተኞች ሆን ተብለው በየመን ጠረፍ ወደ ህንድ ውቅያኖስ እንዲገቡ ተደርጓል የሚል ነገር ነው እንግዲህ ያለው። ነገሩ የተፈጸመው እንግዲህ ወደ የመን ባህረ ጠረፍ አካባቢ ባህር ዳርቻ አካባቢ እየተጠጉ በነበረበት ሰዓት ነው። እነዚህ የሰው አዘዋዋሪዎች በህገወጥ መልኩ ሰዎችን የሚያዘዋውሩ ሰዎች ወደ 120 የሚሆኑ ሰዎችን በአንድ ጀልባ ይዘው እየተጓዙ ነበረ። እንግዲህ የዓለም አቀፉ የስደተኞች ድርጅት ተቋም መሪዎች እንደሚገልጹት ምናልባት እነዚህ ሰዎች ይህንን ሆን ብለው እነዚህን ሰዎች ወደ ባህር እንዲሰምጡ እና ወደ ባህር ዳርቻው እንዲገቡ ያደረጉበት ምክንያት የባህር ጠረፍ ጠባቂዎችን ተመልክተው ሊሆን እንደሚችል ወይም ደግሞ ሳይሆን እንዳልቀረ መረጃቸውን ወይም ደግሞ ጥቆማቸውን ይገልጻሉ። እንግዲህ ከ120 የማያንሱ ሰዎችን ይዘው በነበረበት ሰዓት ነው እንግዲህ እነዚህን ሰዎች ገፍተው የጣሏቸው ወይም ሆን ብለው እንዲገቡ ያደረጓቸው። ከነዚህ ውስጥ እንግዲህ የዓለም አቀፉ የስደተኞች ድርጅት በየመን ያለው ልዑክ በተለያዩ ቦታዎች በሚዟዟርበት ሰዓት በተለይ ደግሞ ሻቧ በምትባል ቦታ በሚዟዟርበት ሰዓት ወደ 29 የሚሆኑ የተለያዩ ስደተኞች የተቀበሩባቸውን ቦታዎች የቀብር ቦታዎች መመልከት ችሏል። እነዚህ ስደተኞችም የተቀበሩት ሌሎች በተረፉ ከዚህ ከውሃው ወጥተው መትረፍ በቻሉ ሰዎች መሀል አማካኝነት እንደሆነ ነው እንግዲህ የተገለጸው። ሌሎች ወደ 22 የሚጠጉ ሰዎችም ዓለም አቀፉ የስደተኞች ድርጅት እንደሚገልጸው እስካሁን አልተገኙም እና እነሱንም የመፈለግ ስራ ይቀጥላል። እንግዲህ ወደ 117 ሺህ ሰዎች በቅርብ ጊዜ ውስጥ ባለፈው የፈረንጆቹ ዓመት ወደ የመን በህገወጥ መልኩ መሄድ እንደቻሉ ነው እንግዲህ የተነገረው። ወደ 111 ሺህ የሚሆኑ ደግሞ ከባለፈው ጊዜ ጀምሮ ወደ የመን መሄድ እንደቻሉ ነው እንግዲህ የተነገረው። ይሄ ቁጥሩ በየዓመቱ በሺዎች እየጨመረ እየጨመረ ነው እንግዲህ የመጣው። የሶማሊያ ስደተኞችና የኢትዮጵያ ስደተኞች ቁጥርም በጣም ጨምሯል። እንደውም ከነዚህ ከአፍሪካ ቀንድ ሀገራት ወደ 55 ሺህ የሚሆኑ ዜጎች ከባለፈው ጥር ወር ጀምሮ ወደዚህ ቦታ እንደሄዱ ነው የተነገረው። የሚገርመው ደግሞ ቢያንስ ከአንድ ሶስተኛ የማያንሱት ሴቶች ናቸው። የእድሜ አማካኛቸውም 16 ዓመት ነውና በጣም በርካቶችን እያሳዘነ ይገኛል። በተለይ አሁን ያለው በህንድ ውቅያኖስ ውስጥ ያለው የአየር ሁኔታ ደግሞ ንፋሳማ በጣም ከባድ ንፋስ ያለበት ነውና ውቅያኖሱ በከፍተኛ ደረጃ በንፋስ ስለሚናወጥ ጀልባዎች የመስጠም እድላቸውን በጣም ከፍተኛ ነው። ግን እነዚህ ህገወጥ የሰው አዘዋዋሪዎች የማይሆን ተስፋ ለሰዎቹ በተለይ ለታዳጊዎቹ እየሰጡ ወደ እነዚህ ቦታዎች ለማድረስ የሚያደርጉትን ጥረት ቀጥለዋል ብለዋል። እንግዲህ በዓለም አቀፉ የስደተኞች ድርጅት የየመን ልዑክ ኃላፊ ሎረን ዴቦክ እሳቸው ናቸው እንግዲህ ይህንን ነገር የተናገሩት። ወደ ይህን ጉዳይ በተመለከተ ወደ የፌዴራል የውጭ ጉዳይ ሚኒስቴር የቃል አቀባይ አቶ መለስ አለም ደውለን ጉዳዩን ለማጣራት ሞክረን ነበር። አቶ መለስ ለሁሉ አዲስ እንደገለጹት ጉዳዩን ተመልክተነዋል፣ ግን ጉዳዩን እያጣራን ስለሆነ በቅርብ ጊዜ ውስጥ አጣርተን መረጃውን የምንሰጥ ይሆናል የሚል ምላሽ ሰጥተውናል።
መልካም።
አው ከአንጋፋው የግጥም ደራሲ ይልማ ገብረአብ እንጀምራለን። ይልማ ገብረአብ ለአስቴር በጣም በርካታ ግጥሞችን ሰጥቷል። በርካታ እሱ የሰጣቸው ግጥሞችም አንድ ሙሉ አልበም ላይ ተቀምጠዋል። ወደ 8 8 በሚሆኑት የአስቴር አወቀ ቆየት ያሉ ስራዎች ላይ ሙሉ ሙሉ አልበሙን የግጥም ስራዎች በመስራት ይታወቃል ጋሽ ይልማ ገብረአብ። ለምሳሌ ወፌ፣ አይኔ ቆንጆ ባየ፣ አይከዳህም ሆዴ፣ የኔ ወለላ፣ ጎምላሌ፣ እኔን እንጂ የተሰኙ ዘፈኖች የተካተቱበትና በደረጀ መኮንን እንዲሁም በጥላዬ ገብሬ ሙዚቃ ቅንብር የተሰሩት በአበበ መለሰ፣ በአስቴር አወቀ እንዲሁም በታምራት አበበና በጥላዬ ገብሬ ዜማ የተሰራላቸው ዘፈኖች ያሉበት አልበም ሙሉ ለሙሉ ስምንቱም ስራዎች በይልማ ገብረአብ የተደረሱ ናቸው ማለት ነው። ከዛ ውጪ ደግሞ ጋሽ ይልማ ገብረአብ ብርዱ አልተስማማኝም፣ ምነው ባየህ፣ እኔ ቀጠሮ አለኝ፣ ናአካሌ፣ ሙዚቃ፣ የሸበል ወጣት፣ ሰላምታ፣ ብዙ ዓለም የተሰኙ ስራዎች በተካተቱበትና ወደ 6 የሚሆኑት የአስቴር አወቀ ዜማዎች ባሉበት ብርዱ አልተስማማኝም እና ብዙ ዓለሜ የሚሉት የአበበ ዜማዎች የአበበ መለሰ ዜማዎች ባሉበት ሙዚቃ ቅንብሩን ደረጀ መኮንን በሰራበት አልበም ላይ ይልማ ገብረአብ እንዲሁ ሙሉ ስምንቱንም አልበም ሰርቷል። ከዛም በኋላ በወጡ የተለያዩ አልበሞች ላይ በአስቴር አወቀ ስራዎች ላይ መስራቱ ይታወቃል። ጋሽ ይልማ ገብረአብ ሙሉ ሙሉ አልበም በመስራትም እንግዲህ ከአስቴር አወቀ ጋር ቀዳሚው ሰው ነው ማለት እንችላለን። በጣም በርካታ ስራዎችን በሙሉ በሙሉ አልበም በሙሉ በሙሉ ካሴት በመስራት ማለት ነው ጋሽ ይልማ ገብረአብ እነዚህን ከላይ የጠቀስናቸውን ስራዎች ሰርቷል። ሌላኛዋ የግጥም ደራሲ ሶስና ነች። ሶስና ታደሰ በጣም በርካታ የግጥምና ዜማዎችን ለአስቴር አወቀ ትጽፍ እንደነበረ፣ አስቴር አሜሪካን በነበረችበት ሰዓት ትልክላት እንደነበር፣ ወደ ኢትዮጵያ ከመጣችም በኋላ ከጠራቻቸው ስሞች መካከል አንደኛው ሶስና ታደሰ የሚል እንደነበር እናስታውሳለን። 1982 ላይ ባወጣችው አስቴር አወቀ መጠሪያው በካሴት ሽፋኑ ላይ ባልተገለጸ ማለት ነው የአራዳው ጉዳዴ እንዲሁም ትውሳለኝ የተሰኙትን ስራዎች ሰጥታታለች። 1986 ዓ.ም በወጣውና እጅግ በጣም ተወዳጅ ከሆኑት የአስቴር አወቀ አልበም መካከል አንዱ እንደሆነ የሚነገርለት ምኑ ተነካና ላይም በጣም በርካታ ስራዎችን ሰጥታታለች። 5 የሚሆኑ የግጥም ስራዎችን ሰጥታታለች። ከዛ በተጨማሪ ደግሞ 2 በጋራ ተጫውታለች፣ በጋራ ግጥም ሰርታለች። ባለጋሪውና እስኪ ልኑርበት የተሰኙት ስራዎች በጋራ ሶስና ታደሰ ከአስቴር አወቀ ጋር የሰራችው ነው። ምኑ ተነካና፣ ያለ ስሜ፣ የኔ ቆንጆ፣ የዋህ ልቤን እና አሸወይና የተሰኙት ተወዳጅ ዘፈኖችን ደግሞ ግጥሞች ሰርታለች ማለት ነው ሶስና። ከዛም በኋላ በአስቴር አወቀ የተለያዩ አልበሞች ላይ እንዲሁ መስራቷ ይታወቃል። ግን ስሟ በደንብ ያረፈበት ምኑ ተነካና በተሰኘው አልበም ላይ ነው ማለት ይቻላል ሶስና ታደሰ። ሌላኛው የግጥምና የዜማ ደራሲ እንግዲህ ያየራድ አላምረው ነው። ያየራድ አላምረው በጣም በርካታ ግጥሞችን መስራቱ ይታወቃል። በተለይ ከአስቴር በጣም ተወዳጅ ከሚባሉ አልበሞች መካከል አንደኛው የሰርጌ ትዝታው ያለበት አልበም ነው። የሰርጌ ትዝታው፣ አንተዬ፣ ልቤ ተሻገረ፣ አንተ ሰበበኛ፣ ልቤን አለው ደስደስ፣ አካል ሸሞንሟና፣ የአይኔ መንከራተት፣ ከሁሉ ከሁሉ አስበልጬ የሚሉት ስራዎች ያሉበት ነው። እዚህ አልበም ላይ ጥላዬ ገብሬ፣ ቴዎድሮስ መኮንን፣ ደረጀ መኮንን እና አብይ መኮንን በሙዚቃ ቅንብር ተሳትፈዋል። ግጥም ዜማው ላይ ደግሞ አስቴር አወቀና ግርማ ሞገስ ተሳትፈዋል። ሙሉ ለሙሉ ግጥሞቹን የጻፋቸው አንጋፋው ደራሲ ያየራድ አላምረው ነው። ያየራድ አላምረው በ1998 ዓመተ ምህረት በወጣውና በርካታ ኢትዮጵያዊ ድምፃውያን ከኤችአይቪ ጋር በተገናኘ ለቅስቀሳ ባወጡት እንኖራለን ገና በተሰኘው አልበም ላይም እንዲሁ ከኤችአይቪ ጋር ይዘት ያለው ለስለስ ያለ ዘፈን እንደተጫወተች ይታወቃል አስቴር አወቀ። የዛንም ግጥም የሰጣት ያየራድ አላምረው እንደሆነ ይታወቃል። በጣም በርካታ ዘፈኖችን ልክ እንደ ጋሽ ይልማ ገብረአብ ሙሉ አልበምን ጨምሮ እንግዲህ ስራዎችን ሰርቷል ማለት ነው ያየራድ አላምረው። ሌላኛው የግጥም ደራሲ ናስር ሐሰን ነው። ናስር ሐሰን በተለያዩ የአስቴር አወቀ አልበሞች ላይ እንዲሁ በመሳተፍ ይታወቃል። በተለይ ስኳር በተሰኘው አልበም ላይ አንድ ሶስት ስራዎች ላይ ተሳትፏል። ስኳር በተሰኘውና 1994 ዓመተ ምህረት በወጣው የአስቴር አወቀ አልበም ላይ ጉዴ ፈላና ወይ ነዶ የተሰኙትን የግጥም ስራዎች ደርሷል። እዞራለሁ የተሰኘውን የአስቴር አወቀን ስራ ደግሞ በጋራ ግጥም ጽፏል ማለት ነው። ከዛ በኋላ በጣም በርካታ ግጥምና ዜማዎቿን በሰራችበትና ከዛም በኋላ ከራሷ ጋር የበለጠ የግጥምና ዜማ ስራዎቿን እየሰራች ባለችበት ሁኔታ 1998 ዓመተ ምህረት ላይ በወጣው ፍቅር በተሰኘውና በአበጋዙ ክብረ ወርቅ ሾታ produce በተደረገው ተወዳጅ አልበም ላይ ልሸልመው የተሰኘውን 9ኛ track ላይ የተቀመጠውን ዘፈን ግጥም ጽፏል ማለት ነው ናስር ሐሰን። ናስር ሐሰንም እንግዲህ እሷ አልበም ውስጥ በጣም ቦታ ካላቸው ሰዎች መካከል ይጠቀሳል ማለት ነው። አስቴር አወቀ እንደሚታወቀው በቅርብ ዓመታት ውስጥ የምታወጣቸውን አልበሞች በርካታዎቹን ግጥምና ዜማ ራሷ ነች የምትሰራው። ፍቅር ላይ ከሱ ውጪ በግጥምና ዜማም የተሳተፈ ሰው የለም ማለት ነው። ሌላኛው እንግዲህ በተለይ የጉራግኛ ስራዎቿን በመጻፍ ይታወቃል። አሉላ እንደታ ይባላል። አሉላ እንደታ ስኳር በተሰኘውና ቀደም ሲል ናስር ሀሰን ተሳትፎበታል ባልነው ስኳር በተሰኘው አልበም ውስጥ መርካቶ የተሰኘውን ስራ በጋራ ከአስቴር አወቀ ጋር ግጥም ጽፏል። አሉላ እንደታ ሌላው በጣም የሚታወቅለትና ተወዳጅ የሆነለት የጉራግኛ ግጥም ደግሞ ምኑ ተነካና በተሰኘው ተወዳጅ የአስቴር አወቀ አልበም ላይ ኤቦ የተሰኘውን ስራ ተጫውቷል ማለት ነው። እንግዲህ ምኑ ተነካና የተሰኘው አልበም እነዚህ እነ ኤቦን እነ ምኑ ተነካና ራሱን ያካተተ እጅግ በጣም ተወዳጅ የሚባል አልበም ነው። የሙዚቃ ቅንብሩን ቴዲ ማክ ነው የሰራው። ቴዲ ማክ ይህንን አልበም መስራቱ ብቻ ሳይሆን ባለጋሪው የተሰኘውን ስራ ግን አበጋዝ ክብረ ወርቅ ሺዮታ እንዲሁም ደግሞ ቴዎድሮስ መኮንን ባለጋሪው የተሰኘውን ስራ በጋራ አቀናብረውታል ማለት ነው። በጣም ተወዳጅ የሚባል አልበም ነው። ለማንኛውም አሉላ እንደታ በተለይ የጉራግኛ ስራዎቿን ሰርቶላታል። ኤቦን እንዲሁም ደግሞ ስኳር ላይ ያለውን መርካቶ ማለት ነው። ስለዚህ በሁሉ አዲስ አምስት ነገሮች ስንጠቀልላቸው አንጋፋዎቹ ደራሲዎች ይልማ ገብረአብ፣ ሶስና ታደሰ፣ የአየራድ አላምረው፣ ናስር ሐሰን እንዲሁም ደግሞ አሉላ እንደታ የአስቴር አወቀን በርከት ያሉ ግጥሞች ባወጣቻቸው የተለያዩ አልበሞች ላይ የሰሩ ታላላቅ ባለሙያዎች ናቸው ማለት ነው።
ለነገሩ አስቴር አወቀ ምንድን ነው በእርግጥ የአንዳንዶቹን ገጣሚያን ስራ አላውቅም እንጂ ከሶስና ጋር እንደውም አንድ ወቅት ላይ በሰጠችው interview ራሷ ሶስናም ስትናገር ሁለት ግጥም ሰጥታት አንድ ግጥም አድርገዋለች እና የ editing ስራ ትሰራለች በደንብ አድርጋ፣ ግጥሞቹ ለሷ እንዲስማሙ አድርጋ የመስራት አቅም አላት። ማነው እንትን አላት፣ ፍላጎት አላትና ሶስና በአንድ ወቅት በቴሌቪዥን በኢትዮጵያ ቴሌቪዥን ይመስለኛል በቀድሞ ማለት ነው በሰጠችው interview ላይ ይሄንን ብላ ነበረ። ሁለት ግጥሞች ልኬላት አንድ ግጥም አድርጋ ከዛ በኋላ አንድ ዘፈን አድርጋ ዘፍናው ሰምቻለሁ ብላለች። እና ለማንኛውም
እንዲህ አይነት ነገር በነገራችን ላይ የቀድሞ ድምጻውያን ላይ አሁን ይነሳል። በቃ የ edit የማድረግ ነገር አሁን ሙሉቀን መለሰ ራሱ እንደዚሁ ከዓለምፀሐይ ወዳጆ ጋር እንደዚህ አይነት ነገሮች አላቸው። ራሷም ትለዋለች። ባለፈውም እንደዚሁ ቅርብ በሰጠው interview ላይ እሷ ያው ባል እንዲህ እንዲህ አድርገህብኛል ስትለው አላስታውስም ግን የሆነ አንድ ያናግረሽ እንደነበረ ብሎ ነው።
አርጌ ይሆናል
ግን ራሱ ማምኗል። በቃ የማድረግ ነገሮች የማዛመድ የማዋል ከሱ ጋር ነገር ብቻ edit የማድረግ ነገር በጣም እንደሚሰራ ሲናገር ነበርና ሌሎችም ጭምር ያደርጋሉ እንደዛው። የአሁኖቹ ምን ያክል ነው አላውቅም።
አይ እንደ quality አይደለም ለነገሩ መነሳት ያለው።
እውነት ነው። ልክ ነህ። እንደ quality ም አንዳንዴ እንደ ችግርም ነው፣ ግን አንዳንዴም ጥሩም ነው።
እንደ ትልቅ quality።
ሲበዛ ግን መጥፎ ነው ለመናገር የሰው።
አይ ጥሩ የማይሆንበት ነገር የሚበዛ ይመስለኛል። እውነቱን ለመናገር እያንዳንዱ ግጥም በተለይ ታስቦበት የተሰራ ከሆነ የራሱ የሆነ ተፈጥሮ አለውና ተፈጥሮ ማዛባት ይመስለኛል። ሁለት ልጆች ወልዶ ሁለቱን እንደማቀላቀል በጣም ከባድ ነው። ለእኔ ከባድ ነው።
መንታ ከሆነ።
ሁለት ያኛው ሁለቱ ልክ ነህ።
መንታ ሲሆኑ እንዴት ታቀላቅላቸዋለህ?
አይ intentional የተጻፈ ከሆነ፣ ምናልባት በትዕዛዝ የተጻፈ ግጥም ከሆነ ሊያስኬድ ይችላል። ግን አሁን በሷ ስሜት የጻፈችው ነገር ከሆነ ስሜት ላይሰጥ ይችላል። ያ ሰው በጣም ቃላቶቹን ቆንጆ አድርጎ ይሄ ነው የተባለ ግጥም ጽፎም ግን ስሜት ላይሰጥ ይችላል። አለ አይደል፣ መጀመሪያ ላይ ሲጻፍ የተጻፈበትን intention ላይጠብቅ፣ ያን flow ጠብቆ ላይሄድ ይችላል
ለማንኛውም ግን እሷ እንደዛ አድርጋ ተወዳጅ ዘፈን ሆኗልና ለማንኛውም ሙዚቃና ድምጽ እስቲ ሶስና ታደሰና አስቴር አወቀ በጋራ ከጻፉት ባለጋሪው የተሰኘውን ዜማ አድምጠን እንመለስ።
ይሆናል።